ልጅ ፍቺ ለመጠየቅ በቂ ምክንያት ምን መሆን አለበት ይላል። ሴት ልጅ በቂ ምክንያት ካላት ፍቺ መጠየቅ ትችላለች። በቂ ምክንያት ከሌላት ግን ፍቺ መጠየቅ አትችልም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? أيما امرأة سألت الطلاق من غير ما بأس حرم عليها رائحة الجنة ብለዋል። ማንም ሴት ያለምንም አሳማኝ ምክንያት ባሏን ፍቺ ከጠየቀች የጀነትን ሽታ አታገኝም ተብሏል። ስለዚህ ያለ ምክንያት መጠየቅ የለባትም። አሳማኝ ምክንያት ማለት ታዲያ ምን ማለት ነው ከተባለ፣ ለምሳሌ አላህ ግዴታ ያደረገባትን ነገሮች አትሰሪም ብሎ ከከለከላት፣ ለምሳሌ ሶላት አትሰግጂም አላት። እች ሴት በቂ ምክንያት አገኘች። አንድ ምሳሌ ነው የሰጠኋችሁ። በቃ ተናደድኩብህ፣ ማሻአላህ። ሁለተኛ ደግሞ አላህ የከለከላትን ነገር ስሪ ብሎ ካስገደዳት፣ ለምሳሌ እንስረቅ አላት፣ ሰው እናጭበርብር፣ ሰው እናምታታ፣ ሰው እንዲህ እናድርግ፣ ወይንም የሆነ አላህ ግዴታ ያደረገባትን የከለከላትን ነገር እንድትፈጽም ማንኛውንም ነገር እንትን ካላት የዚያኔ ፍቺ መጠየቅ ትችላለች። ሌላው ነገር አላህ ግዴታ ያደረገበትን ነገሮች አልሰራም ካለ፣ ሶላት አልሰግድም አለ ለምሳሌ፣ ይህን ሰውዬ ቀጥታ ትምከረው ታስመክረው፣ እምቢ ካለ፣ አልቀበልም ካለ፣ አልሰግድም ብሎ ግግም ካለ ወዲያው ፍቺ ጠይቃ እምቢ ካላት ሸሪዓ ፍርድ ቤት ሄዳ መፈታት ትችላለች። ግልጽ ነው አይደለም? እንዲሁም ደግሞ እሷን የሚጎዳት ከሆነ፣ የሚደበድባት፣ የሚመታት፣ የሚጎዳት፣ አዛ የሚያደርጋት ከሆነ ታግሳው እምቢ ካለ ፍቺ መጠየቅ ትችላለች። ግልጽ ነው አይደለ? እነዚህ እነዚህ ናቸው። እየጠጣ እየቃመ እያጨሰ ምን እያለ ከሱሶች የማይጸዳ ከሆነ ትምከረው፣ ትታገስ። ከዚያ በኋላ እምቢ ካለ እንትን ማለት አለበት፣ ፍቺ መጠየቅ ትችላለች። እሷ ከጠየቀች እሱ ፍቺ ፈታሁሽ ባይልም ኒካው ይወርዳል ወይ? አይወርድም። ፍታኝ ብለው አልፈታም ካለ ሁለተኛው መንገድ ምንድን ነው? ሸሪዓ ፍርድ ቤት ሂዳ ማስፈታት። ያኔ ሸሪዓ ፍርድ ቤት ከተፈታች ኒካው ይወድቃል። እህቴ ባል አዲስ አግብታ ተያዘ። እሷ መጠበቅ አትችልም፣ አልችልም ፍቺ ጠይቀዋለሁ አለች። ሐራም ይሆንባታል አይደል? እንግዲህ ማግባት ትፈልጋለች። እች ልጅ ወጣት ነች። እንደ ማንኛውም ሰው ስሜት አላት። መጥፎ ላይ ልትወድቅ ትችላለች። እሱን እጠብቃለሁ ስትል በዚህ ምክንያት ከተያዘና የመውጣት እድሉ ከሌለው የሚቆይባት ከሆነ ፍቺ መጠየቅ ትችላለች። አይታገሰዋለሁ ካለች እና ነፍሷን ከዝሙት እጠብቃለሁ ካለች መታገስ አለባት። ሁሴን አባቴ ይጠጣል እና ብር ልካለሁ፣ ስልክ አስጠነቅቀዋለሁ እና ሐራም ይሆንብኛል ወይ? ሐራም አይሆንብሽም። አባትሽ ለመጠጥ ሳይሆን ለሚበላበት ለሚጠጣበት ትልኪለታለሽ። ነገር ግን አንቺ በማታውቂው መንገድ እሱ ቢጠጣና ሐራም ቢሰራበት ያንን ነገር አንቺ አትጠየቂበትም። ምክንያቱም ያንን ሐራም እንዲሰራ አስበሽ አይደለም የሰጠሽው። ብዙዬ በአላህ መልስልኝ። ተጓደኛዬ ጋር ተወራርደን ነው። አንድ ወንድ ሁለተኛ ማግባት ቢፈልግ የመጀመሪያ ሚስቱን ማስፈቀድ ግድ ይለዋል ወይስ አይለውም? አይለውም። ማስፈቀድ ግዴታ ያለባቸው ማስፈቀድ ግዴታ ያለባቸው ለምን? የፈቀደልህ አምላክ አላህ ነው። فانكحوا ما طاب لكم من النساء مثنى وثلاث ورباع፣ ከሴቶች የተዋቡላችሁን ሁለት ወይንም ሶስት ወይንም አራት አግቡ ብሏል። ስለዚህ ማስፈቀድ አይጠበቅብህም፣ አምላክህ ፈቅዶልህ ሳለ ማለት ነው። አምላክ አላህ በፈቀደው ነገር ላይ ሰዎችን አታስፈቅድም። ይሄ ነው። ነገር ግን እዚህ ቦታ ላይ ጸብ ይመጣብኛል፣ ትዳሬን እንትን ያዛ ታደርገኛለች ምናምን ብለህ ከፈራህ ብታሳውቃት መልካም ነው። ብታሳውቃት ለምሳሌ አሳውቃት፣ እንዲህ እንዲህ ላገባ ነው ምናምን ብለህ፣ ምናልባት ለዛችኛዋ ሐቋን በምትሰጥ ጊዜ እችኛዋ የት ሂደው ነው ብላ በዝሙት እንዳትጠረጠር፣ ምናልባት ሌላ ቦታ ስታድር የዛችኛዋን ሐቅ እሰጣለች፣ እዛችኛዋ ሀገር ግማሹን እዚችኛዋ ሀገር ግማሹን በምታድር ጊዜ ሌላ ቦታ የምታድረው ለምንድን ነው ብላ ሌላ ነገር እንዳትጠረጥርህ የዛኔ ታሳውቃታለህ። አግብቼ ነው ሁለተኛ ብለህ አሳውቃት። ግልጽ ነው። የማሳወቅ እንጂ የማስፈቀድ ግዴታ የለብህም። ለዩዋቸው እዚህ ላይ ማሳወቅና ማስፈቀድ የሚባለውን ነገር ግልጽ ነው። ማሳወቅ የሚባለው ነገር ችግር የለውም፣ ማሳወቅ አለባቸው። ነገር ግን ማስፈቀድ የሚባለው ነገር አላህ እስከፈቀደው ድረስ እናንተ አታስፈቅዱም። እንዲህ አይነት ወላሂ እርጉዝ የሆኑ ሴቶች አጅራቸው ከባድ ነው። እያንዳንዷ በሚቀምሱት ስቃይ ሁሉ ከአላህ ዘንድ አጅር ያገኛሉ። ንያ ካደረጉበት ከምን ጀምሮ? ከማርገዝ ጀምሮ፣ የሚገርማችሁ ከግንኙነት ጀምሮ ባልና ሚስት ግንኙነት በማድረጋቸው እርስ በርሳቸው አጅር እንደሚያገኙ ታውቃላችሁ። ባለፈው ነግሬያችኋለሁ። ባልና ሚስት ግንኙነት ባደረጉ ቁጥር ከአላህ ዘንድ አጅር ያገኛሉ። ሰሃቦች ተገርመው ጠየቁ ይህን ጥያቄ፣ እንዴ ስሜታችንን ለማርካት ብለን ይሄን ነገር ያደረግነው እንዴት አጅር እናገኛለን ብለው ሰሃቦች ጠየቁ ነቢያችንን። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው መለሱላቸው? ይህን ስሜታቸውን ለማርካት ብላችሁ የምትጠቀሙትን ነገር በሐራም መንገድ በዝሙት ብትጠቀሙት ወንጀል ይሆንባችሁ ነበር አይሆንባችሁም አሏቸው። ወንጀል ይሆን ነበር አሉ። እና ስለዚህ በሐላል መንገድ ከተጠቀማችሁት ደግሞ በዚያው ተቃራኒ አጅር ያስገኛል አሉ። ግልጽ ነው አይደለ? ሰደቃ ነው። አዎ አጅር ያስገኛል። እና ከአላህ ዘንድ ጥሩ እንትኖችን ልጆችን ከአላህ ዘንድ አላህን የሚያመልኩ ዙርያዎችን ለመፍጠር በቃ መውለድ እና አስበን ብላችሁ ንያ አድርጉበት። እሺ፣ ዑመር ብን አልኸጣብ ምን ይላል? ወላሂ የማግባታችን ትልቁ ሚስጥር አላህን በብቸኝነት የሚያመልኩ ነው ይላል። እኛ ግን ከዚያ ሌላ ነው የምናገባው። እኛ የምናስበው አንዱን ነገር ነው፣ ያው የራስን ስሜት ማርካት በግንኙነት ማለት ነው። አብዛኛው ለዚህ ነው አይደለም። ሰሓቦች ግን ወላሂ ከማግባታችን በስተጀርባ አላህን በብቸኝነት የሚያመልኩ ትውልዶችን ከጀርባችን አላህ እንዲያፈልቅልን ብለን አስበን ነው የምናገባ ይላሉ። ግልጽ ነው አይደለ? እሱን እያድርጉበት ትልቅ አጅር ታገኛላችሁ። ያ ነው። ሌላ ምንድን ነበር የጠየቅከው? ረሳሁት ወላሂ። አዎ፣ እህታችን የጠየቀችው ከግንኙነት ጀምሮ እስከ መውለድ ድረስ ያለው ስቃይ ሁሉ እንዳለ ማን ነው? ከግንኙነት ጀምሮ በምጥ ላይ ባለች ጊዜ እርግዝና ላይ ሴትየዋ እንትን የምትለው የሚደርስባት ማንኛውም ስቃይ ሁሉ አጅር ያስገኛታል። ሐታ የሴት ልጅ አሉ ነቢያችን ሰለላሁ ዐለይሂ ወሰለም በውልደት ምክንያት እየወለደች ሳለች በውልደት ምክንያት የሞተች ሴት ሸሂድ ነች ብለዋል። ሸሂድ ነች። ግልጽ ነው አይደለ? የሸሂዶችን አጅር ታገኛለች። ወዘቃ መግደል አጅር አለው ወይ? አዎ፣ ወዘቃ መግደል አጅር አለው። ወዘቅ በእኛ አካባቢ፣ አለይኩም ሰላም፣ በእኛ አካባቢ ሀቡር የምንለው ማለት ነው። መን ቀተለሁ ያኒ በደርበትን ዋሒዳ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ሀቡርን በአንድ ምት የገደለ ሰው ፈለሁ 100 ሐሰና፣ ለእርሱ 100 አጅር አለው አሉ። ወመን ቀተለሁ ቢደርበተይኒ ፈለሁ አቀል ሚን ዛሊክ፣ ለእርሱ ደግሞ በሁለት ምት የገደለው ደግሞ ከዚያ በታች አጅር አለው ብለዋል። ወዘቅ ማለት ሀቡር ማለት ነው። ሀቡር ሲባል ትሰማላችሁ። ሀቡር እንሽላሊት የሚመስል ነገር አረብ ቤት አይታችሁት ከሆነ ብዙ ጊዜ አረብ ቤት የምትሰሩ ልጆች አለ እዛ ላይ ይታያል ብዙ ጊዜ በአብዛኛው ማለት ነው። እና እሱ ነው ወዘቅ የሚባለው። ገብታችኋል? የሚገደልበት ምክንያት ምንድን ነው ብላችሁ ልትጠይቁ ትችላላችሁ። ከሌላው እንስሳት ተለይቶ ልብ በሉ። ነቢዩላህ ኢብራሂም ዓለይሂ ሰላም ንምሩድ የተባለው ንጉስ፣ ንምሩድ የሚባለው ንጉስ ዓለምን ካስተዳደሩት አንዱ መንግስት ነበር። ዓለምን አራት ሰዎች አስተዳድረዋል። አንደኛው ንምሩድ ነው። ሁለተኛው ሱለይማን ናቸው። ሶስተኛው ዱልቀርነይን ነው። እና ንምሩድ የሚባለው ሰው በኢብራሂም ጊዜ ነበር። እናም ይህ ሰው ኢብራሂምን በእሳት ለማቃጠል ይወስናል። ከዚያም እንዳለ እሳት ለብዙ ጊዜ ካቀጣጠለ በኋላ ኢብራሂም እዛ እሳት ላይ ሊወረወር ሲል፣ ግልጽ ነው፣ እያንዳንዱ እንስሳት እና ነፍሳቶች ሁሉ እየመጡ፣ ወፎች፣ አዕዋፋቶች ምናምን እየመጡ ባላቸው አቅም ያንን እሳት ለማጥፋት ጥረዋል ይባላል። ግልጽ ነው። ባላቸው አቅም ሁሉም إلا الوزغ فإنه كان ينفخ على النار አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወዘቃ ሲቀር ይሄ ሀቡር ማለት ነው። እሱ ግን እሳቱ የባስ እንዲባባስ ባለው አቅም ሲነፋ ነበር አሉ። ባለው አቅም እፍ እያለ እሳቱን ሲነፋ ነበር። በዚያ ምክንያት አላህ ስብሐነሁ ወተዓላ ወሰነበት። እሱን የገደለ 100 አጅር ያገኛል ተባለ። ይህ ነው የመገደሉ ሚስጥር ማለት ነው።
ሱረቱል ሙልክን አብረን እንቅራ በአላህ እሱ። እሺ ልቅራላችሁ ሱረቱል ሙልክ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. تبارك الذي بيده الملك وهو على كل شيء قدير. الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور. الذي خلق سبع سماوات طباقا ما ترى في خلق الرحمن من تفاوت فارجع البصر هل ترى من فطور. ثم ارجع البصر كرتين ينقلب إليك البصر خاسئا وهو حسير. ولقد زينا السماء الدنيا بمصابيح وجعلناها رجوما للشياطين وأعتدنا لهم عذاب السعير. وللذين كفروا بربهم عذاب جهنم وبئس المصير. إذا ألقوا فيها سمعوا لها شهيقا وهي تفور. تكاد تميز من الغيظ. كلما ألقي فيها فوج سألهم خزنتها ألم يأتكم نذير؟ قالوا بلى قد جاءنا نذير فكذبنا وقلنا ما نزل الله من شيء إن أنتم إلا في ضلال كبير.